ሰላም፣ ዛሬ የምናየው ስለ ትህትና ነው፣ ወይም humbleness ወይም humility ይሉታል። በማስተዋል practice ኣችን በጣም ወሳኝ የሆነ concept ነው። ያው ምንድን ነው ትህትና ካላችሁኝ፣ obviously ከኩራት፣ ከእብሪት፣ ራስ ከመቆለል ነፃ መውጣት ነው። ይህ ጊዜያዊ የሆነ power በመጠቀም create የሚደረግ ቁለላ አለ፣ መወጣጠር አለ። እንደዚህ አይነት situation ላይ እንግዲህ humble አይደለንም። ስለዚህ መጨረሻችን አያምርም። በተለይ ሁኔታዎች፣ ነገሮች ምን ያህል በቀላሉ ሊያዋርዱ እንደሚችሉ ካላወቅን፣ የፈለገ ከፍ ከፍ ብንል፣ እንደ ጊዜው ብዙ ቢመስልም ከፍ ያልንበት ትልቅ የሆኑን የመሰለን humility ከሌለን፣ which is like እውነታን ካላወቅን፣ የወጣ ሁሉ እንደሚወርድ፣ የተነሳ ሁሉ እንደሚወድቅ ካላወቅን መጨረሻችን አያምርም። ስለዚህ humility ወይም ትህትና ሲባል ለሰላማችን ትልቅ አስተዋጽኦ አለው፣ ለጥበባችንም ትልቅ አስተዋጽኦ አለው። Self awareness ኣችንን ይጨምርልናል። ነገሮችን የምንታዘበውን ራሳችንን በትክክል እንድንገመግም ያደርገናል። ራሳችንን እንዳንዋሽ ያደርገናል። ብዙ ጊዜ ራሴን የምቆልል ከሆነ፣ እኔ አውቃለሁ ምል ከሆነ፣ ሁሉንም ነገር የተወሰነ ነገር ላውቅ እችላለሁ፣ ግን ሁሉንም ነገር እኔ አውቃለሁ ምል ከሆነ፣ አላስፈላጊ arrogance ካለኝ፣ በእብሪትና በኩራት ከተሞላው ማስተካከል ያሉብኝን ነገሮች አላስተካክልም፣ ራሴን መገምገም አልችልም። ለምን? እኔ አውቃለዋ፣ እኔ ኃይለኛ ነኛ። ስለዚህ ይሄ አስተሳሰቤ፣ ይሄ እይታዬ መጥፊያዬ ሊሆን ይችላል፣ መሰቂያዬ ሊሆን ይችላል፣ ሰላሜን የማጣበት አንዱ ምክንያት ሊሆን ይችላል። ግን humble ከሆንን፣ ትህትና ካለ ራሳችንን ለመገምገም በጣም ቀላል ነው። ስህተት ስንሰራ፣ አንሰራም አይደለም፣ ስህተት ስንሰራ ራሳችንን ገምግመን ወደ ሰላም መንገድ እንድንመለስ ማድረግ ይችላል። ትህትና ካለን፣ ሁሌ አውቃለሁ ማንል ከሆነ፣ የሆነ ጠለቅ ያለ ግንዛቤ ካለን ማለት ነው። ይሄ የሁላችንም ችግር ስለሆነ ነው። ብዙ ጊዜ ሰው ትህትና ሲባል ራስን ዝቅ አድርጎ ማየት ይመስለዋል። አይደለም። ትህትና ራስን ዝቅ አድርጎ ማየት አይደለም። እውነተኛ ትርጉሙ በጥልቅ ካየነው ሁሉንም ነገሮች ከግምት ውስጥ ካስገባን ምን ያህል ተሰባሪ እንደሆንን፣ ምን ያህል power እንደሌለን ማወቅ ማለት ነው። ከሰው አንጻር አይደለም እያወራሁ ያለሁት። ሁሉንም ነገር ከግምት ውስጥ ካስገባን፣ ሁሉንም ዓለም ላይ ያለውን ነገር፣ መሬት ላይ ያለውን፣ አይምሯችን ላይ ያለውን ነገር፣ everything interact የምናደርጋቸው ነገሮች ሁሉንም ከግምት ውስጥ አስገብተን እውነታን ስናየው ምን ያህል ከቁጥጥራችን ውጭ እንደሆነ፣ ምን ያህል power እንደሌለን፣ እንዳሰብነው ወይም ደግሞ ይሄ ጊዜ ያገኘነው ሀብት፣ ጊዜ ያገኘነው እውቅና፣ ጊዜ ያገኘነው famous ና የነገረን ውሸት፣ የነገረን ራስ መቆለል ወይም ኩራት ምን ያህል weak እንደሆነ፣ ምን ያህል ደካማ እንደሆነ፣ ምን ያህል የሆነ ሰዓት ላይ በጠረባ እንደሚጥለን፣ እንደሚደፋን ማወቅ ማለት ነው እንጂ ራስ ዝቅ ማድረግ አይደለም። ሌላ ሰው ፊት ራሳችሁ ዝቅ አድርጉ ማለት አይደለም። Humble ሁኑ ማለት እናንተ የበታች ናችሁ ማለት አይደለም። Humble መሆን ማለት humility ያለው ሰው እውነትን የሚያውቅ ሰው ነው። በደንብ አድርጎ እውነታን የተረዳ ሰው ነው። የፈለገ አሁን ከላይ power ያገኘን ቢመስለንም፣ ኃይል ያለን ቢመስለንም፣ ኩራት ኩራት እንዲሰማን ቢያደርገንም ግን deep down በጥልቀት ካየነው አንድ እንደማይዘልቅ፣ ሁለት ደግሞ ውሸት እንደሆነ፣ it seems ነው፣ ይመስላል ነው። ለዛ ከሆነ humble ማንሆነው፣ በ power ኣችን ተመክተን ከሆነ፣ በኃይል ተመክተን ከሆነ፣ ባሰባሰብነው ነገር ተመክተን ከሆነ በኋላ ላይ በአፍጢማችን ይደፋናል ነው። ብዙ ምሳሌ ማቅረብ እችላለሁ። Arrogant ሰዎች፣ ትንቢተኛ ሰዎች፣ እርቢተኛ ሰዎች፣ በጣም ኩራተኛ ሰዎች፣ ራሳቸውን የቆለሉ ሰዎች በ history በታሪክ አይተናል አወዳደቃቸው እንደማያምር። በማህበረሰባችንም ውስጥ አይተናል። እርቢተኛ ሰዎች፣ አንቀጠቀጡ ምናምን የተባሉ ሰዎች መጨረሻቸው እንደማያምር እና ይሄ ግልጽ ነገር ነው፣ እንደሚያዋጣ እናውቀዋለን። ስለዚህ በምንድን ነው ይህንን የምንተካው? ለምን? ሁላችንም ውስጥ ስላለ ነው። አልነካም ባይነት ሁላችንም ውስጥ አለ። ግልጽ ነው። Obviously surviving method ኣችን ነው እና እሱን አጥፉት፣ ራሳችሁን ዝቅ አድርጉ፣ የማንም አሽከር ሁኑ፣ ተሸናፊ ሁኑ እያልኩ አይደለም። ግን በደንብ አድርገን በሰፊው እንየውና ሁሉንም ነገር፣ ዓለም ላይ ያለውን everything፣ ሁሉንም ነገር ከግምት ውስጥ እናስገባና ከዛ ራሳችንን ገምግመው ነው ምን ያህል አሁን አለን የምንለው power ምን ያህል እውነት ነው፣ ምን ያህል ያዋጣናል የሚለውን እንድንገመግም ነው። የሆነ ካየነው ተሰባሪ ነን፣ ተሰባሪ ነን። ለምንድን ነው የሆነ ሰዓት ደንፉ ደንፉ ሆኜ ወይም ደግሞ ያዙ ልቀቁኝ ብዬ ያላግባብ ኃይሌን ተጠቅሜ በኋላ ለምንድን ነው ጥላዬን ራሱ ምፈራው? ለምንድን ነው ከዛ በኋላ ፈሪ የምሆነው? ለምንድን ነው ለብዙ ሰው ችግር የሆነ ሰው በነጻነት አይንቀሳቀስም አይደል? አስቡት፣ physically በነጻነት አይንቀሳቀስም። ሲንቀሳቀስ ሁሌ ይፈራል። ያ የሆነ ነገር ያረኩት ሰው የሆነ ነገር ያደርገኛል እያለ ይፈራል። Physically የሚፈራ ሰው አይምሮ ደግሞ ምን ያህል የሌለ ነገር አለ እያለው፣ because እየተጠቀመበት ያለው arrogance ኡን ስለሆነ፣ ማናለብኝነቱን ስለሆነ በ mind ኣችን ደግሞ፣ በአይምሯችን ደግሞ ሌላ አይነት ስቃይ ይከተለናል። Physically ም ስቃይ አለ፣ mentally ም ስቃይ አለ ማለት ነው። ይህ ሁሉ የሆነው ምንድን ነው? እኛ ከተፈጥሮ በላይ ነን ስላለን፣ በማይሆን ነገር ስለተመካን። ስለዚህ humility የሚጠቅመው እንደዚህ አይነት የማይጠቅም አስተሳሰብ ያስቀርልናል፣ የማይጠቅም እይታ ያስቀርልናል፣ አስተሳሰብ ያስቀርልናል እና ራሳችንን ከእንደዚህ አይነት ነገር እንድንጠብቅ ያደርገናል። ሌላው ደግሞ ምን ያህል connected እንደሆነ እንድናውቅ ያደርገናል። ምን ያህል ብቻዬን ምንም ነገር እንደማላመጣ እንዳውቅ ያደርገኛል። Humbleness ማለት እሱ ነው። ምን ያህል ነገሮች ተሰባስበው ተገናኝተው አሁን ያለሁበት wellness፣ አሁን ያለሁበት ደረጃ እንዳደረሱኝ እንዳረሰ ያደርገኛል። በእኔ ጥረት ነው የመጣሁት፣ በእኔ ብቻ ምናምን የሚለውን illusion፣ የሚለውን ቅዠት ያስቀርልናል። ምን ያህል connected እንደሆነን ይነግረናል humility። ምንድን ነው ብዙ ጊዜ humble የሚያደርገን? ህመም humble ያደርገናል። ስንታመም ምን ያህል weak እንደሆነን፣ ምን ያህል ያ ሁሉ ኩፈሳ፣ ያ ሁሉ መወጣጠር እንደማይጠቅመን እናውቃለን። ለምን? የምንሞት ስለሚመስለን። ሌላ ምንድን ነው humble የሚያደርገን? የሆነ ሰዓት accident ሲያጋጥመን፣ የሆነ አደጋ ሲያጋጥመን፣ ጠዋት ሁሉም ነገር አሪፍ ነው ብዬ ወጥቼ የሆነ የሚያስፈራ accident ሲያጋጥመኝ፣ የሆነ የሞት አፋፍ አካባቢ የሚያደርስ አደጋ ሲያጋጥመኝ humbled ያደርገኛል። እነዚህ point ኦች ናቸው የእውነት ምንም የሚያወጣጥረን ነገር እንደሌለን የሚያስተምሩን። ብዙ ጊዜ happen ስለሚያደርጉ ነው እንጂ instantly ማንም ሰው ሊነግረን አይገባም። አሁን ወዲያውኑ humbled ነው የምንሆነው። ወዲያውኑ like ነቃ ነው የሚያደርገን። Which is እስካሁን ያሰብነው ነገር፣ እስካሁን ስንጋለበው የነበረው ነገር እንደዚህ በቀላሉ ሊቋጭ እንደሚችል እንድናውቅ ስለሚያደርገን፣ ስለዚህ ህይወትን እንደዚህ ስናይ humility ወይም humbleness ምን ያህል powerful እንደሆኑ ይገባናል። ስለዚህ እንደዚህ አደጋ እስኪያጋጥመን፣ ህመም እስኪያጋጥመን፣ የሞት አፋፍ ላይ እስክንሆን ድረስ አንጠብቅም። ሰከን ለማለት፣ ረጋ ለማለት፣ ልካችንን ለማወቅ፣ like አሁን ላይ ቀን ተቀን ህይወታችን ላይ ራሳችን እየገመገምን humility ያችንን ወይ humbleness ኣችንን እንጨምራል። የሆነ ሰዓት ላይ ስንወጣጠር ችግር የለው፣ ሁሉም ሰው ተወጣጥሯል፣ ችግር የለውም። ግን የሆነ ሰዓት ስንወጣጠር ነው ያለኔ ማን አለ ስንል ራሳችን እየያዝን ማስታወስ ነው። አሁን ቅድም ያልኩትን ነገር፣ የሆነ ነገር ተፈጥሮ አሁን ልዋረድ እችላለሁ። ስለዚህ ይሄ መወጣጠር፣ ይሄ መኮፈስ ውሸት ነው ማለት ነው ብለን ራሳችንን አስታውሰን መመለስ አለብን ነው። ሌላ ነገር አይደለም። ውሸት ነው፣ እየተዋሸን ነው። ቁለላ ውሸት ነው። መወጣጠር ውሸት ነው። መነፋፋት ውሸት ነው። እሱን ማወቅ ነው humility ማለት። እውነት ቢሆንማ ተወጣጠሩ፣ ችግር የለውም። እውነት ቢሆን የሆነ ነገር መጥቶ ማደናቀፍ የማይችል ነገር ቢሆን ኖሮ በጣም አሪፍ፣ ቀጥሉበት። ግን አይደለም ነው። Anyone መጥቶ ያንን power ሊወስድብን ይችላል። ያለኔ ማን አለ because ብዙ ብር ስላለኝ፣ ያለኔ ማን አለ because የሆነ ከፍተኛ የሆነ power ያለበት ቦታ ስላለው የሚለው አስተሳሰባችን የሆነ ሰው የእውነት በደንብ ካሰበበት ሊነጥቀን ይችላል። ይህንን ማወቅ ነው humble መሆን ማለት። እንደዚህ ዝም ብሎ ማንም ሊወስድብን የሚችልን ነገር መብት አድርጎ ድርቅ ማለት እንደማያዋጣ ማወቅ ነው humility ማለት። ስለዚህ በዚህ መልኩ እንድናየው ነው። እዚህም አለን እዛም አለን፣ ላይም ሄድን ታችም ሄድን የሚያዋጣው ልክ ማወቅ ነው። Humble መሆን ነው። ቦታ ማወቅ ነው። ቦታችን እንድናውቅ ስለሚያደርገን ነው humility። Because የመጣው ከጥበብ ነዋ። Only ጥበበኞች ናቸው humble ሰዎች፣ ወይም wisdom ያላቸው የሚያስተውሉ ሰዎች ናቸው humble ሰዎች። የሚፈናጠር ሰው፣ የሚዘል ሰው፣ ያለኔ ማን አለ፣ ያዙ ይልቀቁኝ የሚል ሰው ነው humility የሌለው አይደል? ለምን? አሁን ያልኩትን ሁሉ ስለማያውቅ። እንዴት የሚነጠቅ ነገር፣ የሚወሰድ ነገር ያኮራናል? ሀብት ይወሰዳል አይደል? ሀብት ይነጠቃል። Power ም እንደዛው ይወሰድብናል። So ምኑ ነው የሚያኮራው? አሁን ስላለን። ታዲያ እኮ ይሄ humility ስለሌለን እኮ ነው የሚወሰድብን በኋላ። ያንን power፣ ያንን ሀብት እኮ በአግባቡ ስላልተጠቀምነው ነው በኋላ የሚወሰድብን። Which is like pride and arrogance ኣችን ወይም ኩራትና እርቢተኝነታችን እኮ ነው ዞሮ በኋላ የሚነክሰን። እሱን ስናውቅ እኮ ነው አሁን everything power ኣችንን በአግባቡ እንጠቀማለን፣ ሀብታችንን በአግባቡ እንጠቀማለን። አሁን ያለኔ ማን አለ የምንለው ነገር illusion እንደሆነ፣ ቅዠት እንደሆነ ስላወቅን በአግባቡ እንጠቀመዋለን። ያለኔ ማን አለ ብዙ ሰው አለ። ያ ሰውዬ ኖረ አልኖረ effect እንደሌለው ስናውቅ፣ like አሁንም ቅድም እንዳልኩት ነው፣ ሁሉም ነገር ከግምት ውስጥ ስናስገባ weak ነን። As a single person weak ነን። ስለዚህ connected እንደሆንን፣ ሌላው ሲጠቀም ነው የምጠቀመው የሚል አይነት understanding ሲኖረን humility ያለን ማለት ነው። ስለዚህ በዚህ መልኩ እንድናየው ነው። ሌላው ደግሞ humble ስንሆን፣ humility ሲኖረን ደግሞ ለአስተያየት ግልጽ እንሆናለን። ለሚሰጠን አስተያየት ግልጽ እንሆናለን። ራሳችንን ለማሻሻል ready እንሆናለን። Day to day life ኣችን ላይ፣ ቀን ተቀን ህይወታችን ላይ አላስፈላጊ የሆነ ነገር እያደረግን ከሆነ እና የሆነ ሰው feedback ሲሰጠን፣ አስተያየት ሲሰጠን ለመቀበል ዝግጁ ነን። ለምን? እኔ አውቃለሁ ከአንተ ስለማልለው፣ እኔ ያላየሁትን ነገር ሌላው ሰው ስለሚያየው። የሆነ ሰው የማይሆን ስራ ሲሰራ ያ ስራ የማይሆን ስራ ነው፣ ያ የሚጎዳ ነው ብለን እንደምንለው ሁሉ ሌላም ሰው እኛ የምናደርገውን ነገር አይቶ የሚሰጠንን feedback፣ ይሄ ነገር ጥሩ አይደለም፣ ይሄ ነገር ብታስተካክለው የሚለንን ራሱ ለመስማት ዝግጁ እንሆናለን። ለምን? Because we have humility, because we're humble enough።
ያ የተነገረን ነገር እውነት አጣርተን ወደ ውስጥ ተመልክተን የእውነትም የሚጠቅም ነገር ከሆነ፣ እውነትም ልብ ያላልነው ነገር ከሆነ እሱን ቀይረን የራሳችንን ሰላም ስለምንጨምር፣ ከዛ ደግሞ የሌላውንም ሰው ሰላም ስለምንጨምር ማለት ነው። ስለዚህ ለ feedback ready ያደርገናል፣ ለ feedback ዝግጁ ያደርገናል። Reasonable ለሆነ feedback ማለት ነው። ምክንያት የሆነ አስተያየት ሲሰጠን ለማስተካከል ዝግጁ እንሆናለን። ሌላው ደግሞ የ humility ትልቁ ጥቅም ትህትና ካለን አሁን ሌሎችን ለማገልገል በጣም ዝግጁ ነን። ለምን? ራሳችን አየነው ምን ያህል weak እንደሆንን፣ ምን ያህል connected እንደሆንን፣ ብቻችንን ምንም እንደማናመጣ ስላየን አሁን ሌሎችን ለመርዳት፣ like connection ለመፍጠር፣ community ለመፍጠር ready ነን። አሁን ዝግጁ እንሆናለን። ለምን? ያወቅነው እውነት ስላለ። እውነቱ ምንድን ነው? ሁላችንም እርስ በርስ የተሳሰርን እንደሆነን ስላወቅን፣ ብቻዬን የምጨርሰው ነገር እንደሌለ ስላወቅኩኝ አሁን ሌሎችን ለማገልገል ዝግጁ ሆናለሁ ማለት ነው። እርቢተኛና ደግሞ ራሴን የምቆልል ሰው ከሆንኩ ግን ይሄ እውነት አይታየኝም። ሁልጊዜ ሌላ ሰው ሳስቸግር፣ ሌላውን ሰው ቁም ስቅል ሳበላ እና የሆነ ችግር ስፈጠር ነው የምኖረው። Because humility ስለሌለኝ፣ ስለተወጣጠርኩ፣ በብልጭልጭ ነገር ስላመንኩ። ስለዚህ ሌሎችን ማገልገል humility ሲኖረን፣ humbleness ሲኖረን ሌሎችን ለማገልገል በጣም ዝግጁ እንሆናለን። ለምን? ልባችን ስላልተደፈነ፣ አይምሯችን በ ego ስላልተደፈነ። ሌላው ደግሞ humility ሲኖረን፣ humbleness ሲኖረን ያለማቋረጥ ዝግጁ ነን ለመማር፣ አዲስ ነገር ለማወቅ፣ አዲስ ነገር discover ለማድረግ። የሆነ ሰው በእድሜ ስለምበልጠው እኔ አውቃለሁ ከሱ አንልም። ከእድሜ ታናሾቻችንም ለመማር ዝግጁ ነን። ከእድሜ ታላቆቻችንም ለመማር ዝግጁ ነን። ከእኩዮቻችንም ለመማር ዝግጁ ነን። ብቻ humility ስላለን፣ ትህትና ስላለን የሚጠቅም ነገር ካየን open ሆነን፣ ክፍት ሆነን ለመማር ዝግጁ ነን። እኔ አውቃለሁ የሚል አስተሳሰብ አይምሯችን ውስጥ ስለሌለ ማለት ነው። ምንድን ነው ማቀው የሚል እና የሚጠይቀን አይምሮ ስላለን። Humility ደስ የሚለው ጫፍ እንዳንይዝ ያደርገናል። ጫፍ ከያዝን ከውስጥ የሚጠይቀን ነገር አለ። ምንድን ነው የምታውቀው? አዎ የሆነ አርዕስተ ዜና ይዘሃል፣ የሆነ ርዕስ ይዘሃል፣ ግን በደንብ ታውቋለህ? አታውቀውም። ስለዚህ የሚያውቅ ሰው አለ። የሚያውቅ ሰው ሲያወራ ስማው፣ ስማውና አዲስ ነገር የሚነግር ከሆነ ስማው። ከዛ በኋላ አዲስ ነገር ካለ ተቀበል። ግን የምታውቀው ነገር ከነገረው እሺ ችግር የለውም። ግን የሆነ ሰው በጥልቀት ከገባ እድሜው ትንሽ ነው፣ እድሜው ትልቅ ነው፣ ወይም ደግሞ ይሄ አየለ ነው፣ ይሄ ከበደ ነው፣ ይሄ እንትና ነው፣ ይሄ አያውቅም ምናምን በሚል አስተሳሰብ ለሌሎች ዝቅተኛ አመለካከት በመስጠት ሳናረጋግጥ ሳንሰማ ድፍን ከመሆን እንታቀባለን ማለት ነው። ሁልጊዜ ለመማር ዝግጁ ነን። አዲስ ነገር ለማወቅ ዝግጁ ነን። ስለዚህ humility፣ humbleness፣ ትህትና በጣም ወሳኝ ነገር ነው። በተለይ meditation practice ስናደርግ ሁልጊዜ የሚመጣልን አእምሯችን ላይ እሱ ነው የሚሆነው። ትሁት እንድንሆን meditation ራሱ ትሁት እንድንሆን ያበረታታናል። ለምን? Meditate ስናደርግ ስናስተውል አሁን እውነታን እያወቅን ስለሆነ፣ reality ን እያወቅን ስለሆነ ምን ያህል ይሄ ከዚህ በፊት አውቀዋለሁ ያልነው፣ ከዚህ በፊት እንደዚህ ነው ህይወት የሚሰራው ብለን የሆነ የደመደምነው ነገር ቀስ በቀስ በጥልቀት እያየነው ሲገላለጥ ግልጽ ሲሆንልን የ humility power ይገባናል፣ የትህትና power ይገባናል። ስለዚህ ሁሉም ነገር ከግምት ውስጥ ማስገባት የሚችል ሰው ማለት ነው ትሁት ሰው ማለት እንጂ ራሱን ዝቅ የሚያደርግ ሰው አይደለም። Humble ለመሆን እንስራ። Thank you for watching. Thank you for listening. Love and respect. Peace.